ዮሐንስ አፈወርቅ አንድ ውሻ አንተ ምግብ ስትበላ አጠገብህ ቢቀመጥ ከምግብህ እያነሳ ብትሰጠው ውሻው አንድ ጊዜ ስላጎረስከው ርቆ የሚሄድ እንዳይመስልህ ጠግቦም የሚነሳ ይሆናል ብለህ እንዳትገምት። በሰጠኸው ቁጥር ወደ አንተ ነው የሚጠጋው። ሴጣንም እንደዚህ ነው። አንድ ጊዜ ስታማረርለት የበለጠ ነው ወደ አንተ የሚቀርበው። እናም ይላል አምላክህን እያመሰገንከው ሴጣንን በረሃብ ቅጣው ይላል። ስታጉረመርሙ ሴጣንን አስደሰታችሁት፣ አጠገባችሁት። አሁን ምን ያህል የጠገበ አይመስላችሁም? በኢትዮጵያና በመላው ዓለም ምሬት፣ ማጉረምረም፣ ምስጋና ሲጠፋ እስከ መቼ ተስፋ እየቆረጥን? ተስፋ በማይቆረጥበት እኮ ነው ተስፋ የምንቆርጠው። እስከ መቼ?
መልካም ነው፣ መልካም ነው፣ እግዚአብሔር መልካም ነው። በመከራ ጊዜ እርሱ መልስ የሆነው፣ በጥያቄ ጊዜ እርሱ መልስ የሆነው እግዚአብሔር መልካም ነው። መልካም ነው።
በደሉ ምንድን ነው? መሳቅ ያለ መጠን ቤት እስኪነሳ ድረስ ወይ ጊዜ ለሳቅ ለሳቅም ጊዜ አለው። ምን ጊዜ አለው ቢሉ እንግዳ ሲመጣ ከፍቷቸው ነው ብሎ እንዳይሄድ ይላል ትርጓሜያችን። እንግዳ ሲመጣ ስቆ መቀበል ይገባል። ስለዚህም እንደዚያ ማለት መራገም፣ እርግማን እንዳይለምድብን ዕቃ ራሱ መራገም የለብንም። እንኳን ሰው የምንለማመደው እኮ ከዕቃ ላይ ነው። ፔስታል ስንፈታ ቅድድ ሲል ይቅደድ መድኃኒዓለም። አሁን ምን ያደርገናል? እንዲህ ያለው ነገር ዕቃ የተረገመ ሰው እንስሳት ይረግማል። እንስሳት የተረገመ ሰው ሰው ይረግማል። ብረት ድስቱ ሲደፋ አይምሮ የለውም አይሰማንም እኮ ይድፋህ እንለዋለን ማለት ነው። ሲያፈሰው አይን ይፍሰስ፣ ውሃ ጥደንበት ብረት ድስቱ ሲያፈሰው እርግማንን የምንለማመደው በእንደዚህ ያሉ ቀላል ነገሮች።
ሊመነኩስ ነው ናና አናግረው ብሎኝ አናገርኩት ማለት ነው። ይሄ ነገር የከተማ ልጅ ትንሽ ያስቸግረዋል፣ እንደው ትጸናበታለህ። የት ለመሄድ አሰብክ? ደብረ ሊባኖስ። ለከተማ ልጅ ደብረ ሊባኖስ መግባት አይከብድም ብለህ ነው? ቅርብ ስለሆነ እናትህ ስትናፍቅህ አትመጣም? ከተማ ሲናፍቅህ ወደ ከተማ አትሄድም? እንደው አንድ ነገር አለ ልጠብቅ ብለህ አትመጣም? ይሄ ነገር ጥሩ አይደለም። ከሆነስ ትንሽ ራቅ ቢል ጥሩ ነው፣ ራስህንም እንድትለይበት። ሲርቅህም መንገዱ ሲርቅህ በእግርህ ስለማትመጣበት ብዙም እግርህን ይጠብቅልሃል፣ አይሆንም ብለው አይ በቃ ተነጋግሬያለሁ መሄድ አለብኝ ብሎ ተነስቶ ሄደ ማለት። በጣም ይገርምሃል እኮ በአንድ አመቱ ተመልሶ መጣ። ሲመጣ ቀሚስ አድርጓል፣ ቆብ አድርጓል። በዛ ህይወቱ ብዙ አልቆየበትም። አሁን አንዳንድ ቦታ ይታያል ያ ሰው ማለት ነው። እና ምንድነው ይሄ ሰውዬ መነኩሴ አልነበረ ምን ሆኖ ነው? አይ ቆቡን መልሶት ነው። እና ይሄ የሚቀለድበት አይደለም፣ እውነት ነው። ካልቻለ ጥሩ ነው መመለሱ። አሁን ስለመመለሱ ሳይሆን መጀመሪያስ ማን ሞክራለው? ቢቆይስ በጥቁር ራስ በቀሚስ ቢቆይስ፣ ትንሽ ቢታገስለትስ፣ ሰውነቱ እስኪደክምለት ቢቆይስ አይሻል? ማን አስገደደው? እና ዓለምን ማሸነፊያ ይሄ ሀብታም መሆኛ ምናምን አይደለም። የእግዚአብሔርን ጸጋ ማግኛ ነው። የእግዚአብሔርን ጸጋ ለማግኘት ደግሞ ዓለምን መናቅና መጣል ያስፈልጋል።
ኦርቶዶክስ ትሰማኛለህ? አንተ ሰነፍ ኦርቶዶክስ እየሰማህ ነው? አንቺስ እያደመጥሽ ነው? ብዙ ሰዎች እኮ ለምንፍቅና የሚዳረጉት ለምንድን ነው? መጽሐፋቸውን አያውቁም፣ ትምህርታቸውን አያውቁም። አብዛኞቻችሁ ያ ነው ችግራችሁ። ያ ነው ትልቁ ችግር። ይሄንን ነው ሁልጊዜ እውቀት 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 እያልኩ የምጮኸው ይሄንን ነው። እውቀት እንዲዘራብህ ነው በልቡና። አትስነፍ፣ አትድከም፣ አተኛ፣ የሰይጣን መጫወቻና ፈረስ አትሁን። የኦርቶዶክስ ምዕመን አትሁን፣ ተነስ። ሌሎቹ የስህተት ትምህርት ይዘው መጥተው በርህን ሲያንኳኩ አንተ በርህን ከፍተህ የምታስገባ የሰይጣንን ድምፅ የምታስገባ ትውልድ እየሆንክ ነው። ስሜታዊ እየሆንክ ነው። ዓለማዊ እየሆንክ ነው።
እንደ አሕዛብ እየሆንክ ነው። ክርስቲያን አልሆንክም። እውነተኛ ክርስቲያኖች እኮ በቃል የተሞሉ ናቸው። በቃል የተሞላችሁ ሁኑ። የድሮ አባቶቻችሁ እኮ እውነትን ያውቁት ነበር። ዳዊት ይደግሙ ነበር፣ ጸሎት ያደርጉ። አንተ ጸሎትም ረስተሃል፣ ተኝተሃል፣ አንቀላፍተሃል፣ አሳማ ሆነሃል። መብላት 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 ብቻ ነው የምታስበው የምታልመው። ጾም ሊመጣ መብላት፣ ጾም ሲፈታ መብላት። ይሄንን አስወግደህ ተነስ፣ ቅና፣ ዓይንህን አብራ፣ ልቡናን ክፈት። አይቆጭህም እንዴ? የመናፍቃን መጫወቻ ስትሆን ሀገሪቱ የከሃዲያን መጫወቻ ስትሆን አይቆጭህም? የተቆነጻጸለ መጽሐፍ መጫወቻ ስትሆን አይቆጭህም? በርህን ከፍተህ ትከሻህን ለነሱ ፈረስ ለመሆን የሰጠህ ትውልድ ተነስ፣ ተለወጥ፣ ተቀየር፣ ራስን ለውጥ፣ እወቅ፣ አንብብ። ለምን እንደማታነበው መጽሐፍ ቅዱስ? ፌስቡክ ላይ አንደኛ ነህ፣ ቲክቶክ ላይ አንደኛ ነህ። መጽሐፍ ቅዱስ ገልጠህ ለማንበብ ግን አልቻልክም። በዲያብሎስ መንፈስ ታስረሃል፣ በአጋንንት እስራት ተይዘሃል። ከዛ ውስጥ ውጣ፣ ንጻ፣ ተነስ፣ ንቃ። በመንፈስ ቅዱስ ታጠብና ተቀደስ። የኦርቶዶክስ ልጅ ሆይ አተኛ፣ አታንቀላፋ። አንተ እውር እይ ነው የሚልህ ቅዱስ ጴጥሮስ። እይ፣ የቅርቡን ብቻ የሚያይ እሱ እውር ነው ይልሃል። የሩቁንም ተመልከት።
በሌላ እምነት ላይ ራሱ መመካት ትዕቢት ነው። ልንገራችሁ፣ እኛ እንበልጣለን ብሎ ማሰብ ራሱ እንደው ይሄ በየቤቱ በየቤታችን በየዕለቱ ሕይወታችን ያለውን መዓቱን ጣጣ ትቼ ጽድቅ የሚመስል ስሜት ግን አደገኛ ረቂቅ ትዕቢት አለ። ስለዚህ ተግታችሁ መጸለይ ያለባችሁ። ቅዳሴያችን የማንለውጠው የማናሻሽለው መንፈስ ቅዱስ በእነርሱ የገለጸው ስለሆነ ብቻ ነው። ልንገራችሁ፣ ይኸው ክርስቲያኖች በመንፈስ ቅዱስ ገላጭነት ያልተጸለየ ጸሎት መቼም አያድንም። ለዚህ ነው በመጽሐፍ ይዘን የምንጸለየው። ጸጋ ማለት ይሄ ነው። እግዚአብሔር ጸጋ አድርጎ የሰጠውን ነው የምንጠቀም። ይኸው ክርስቲያን እኛ ኦርቶዶክሳውያንን በጸጋ እግዚአብሔር የምንኖረው እያንዳንዳችን እንኳን የታወቀ ጸጋ ባይሰጠን ለቅዱሳን የተሰጠውን በጸጋ የተሰጠውን ተቀብለን ጸጋ ይዘን ከጸጋ ጋር ሙጭጭ ብለን የምንኖረው እኛ ነን ክርስቲያኖች። ለዚህ ነው ክርስቲያኖች በጸጋው ነው ለመዳን የምንጥረው። ጸጋ ሆኖ እግዚአብሔር ያልሰጠው አንድ ነገር የያዝ ነው የለም። ከጸሎት፣ ከትምህርት፣ ከትርጓሜ፣ ከስርዓት አምልኮ፣ ከምንም ነገር እግዚአብሔር ጸጋ አድርጎ ያልሰጠው አንድ ነገር ያዝ። ለዚህ ነው በጸጋው እንጸድቃለን ብለን ነው የምናምነው። በጸጋው እንጸድቃለን ብለን ስለምናምን ጸጋ አድርጎ የሰጠውን ብቻ ይዘን እናመልካለን። እግዚአብሔር አምላክ በዚህ በሰጠው ጸጋ ተጠቅመን እንድንድን በቸርነቱ ይርዳን።
ቤተክርስቲያን የምታስተምረው ሁል ጊዜ በቀላሉ ማጥመድ የምትችላቸውን አሶች መሆን የለበትም። አሁን እኔንና እኔን የመሳሰሉ አገልጋዮች በአብዛኛው ጊዜያችንን የምናጠፋው ቤተክርስቲያን መጥቶ የሚማረውን ሰው በማስተማር ነው። አሁን እዚህ ያላችሁት ሰዎች መታችሁ ነው ወይስ እኛ መተን ነው እያስተማርናችሁ? አትመልሱ። መታችሁ ነው አይደለ? ወደ ምን? ወደ ቤተክርስቲያን። ስለዚህ መረብ እኛ አጥምደን ወደ መረቡ አስገባናችሁ ወይስ እናንተ መረብ ውስጥ ገባችሁ? ለምን እንወሻሻለን? መረብ ውስጥ ማስገባት የሚባለው ያመነ የተጠመቀ ሰው ሰብስቦ ማስተማር አለ። በጣም በሚያሳዝን ሁኔታ እኛ እሱን አገልግሎት አልጀመርንም። አጠመድን የሚባለው እግዚአብሔር የለም የሚለውን ሰው እግዚአብሔር ያለ አለ ማሰኘት ከቻለ፣ ከሃይማኖት የወጣውን ሰው አሳምነን ካመጣን እሱ መረብ ማጥመድ ይባላል። ይሄኛው ግን ምን እንበለው? ምን እንበለው? እንግዲህ ፍሪጅ ውስጥ የቆየ አሳ ነው እንበለው፣ እሱን አሙቆ መብላት ነው። እውነተኛ አገልግሎት የሚባለው ወደ ጥልቁ ነው። ወደ ምን አለው? ጥልቁ ማለት ምን ማለት ነው? የባህሩ ምን በጣም ውስጥ ነው። ወደ ባህር የተባለች ማነች ብለናል? ዓለም። የዓለም ጥልቅ ውስጥ ነው ማጥመድ ያለብህ አለው ለጴጥሮስ። ጥልቁ ማለት ምን ማለት ነው? በሱስ የተዘፈቁ ሰዎችን ማለት ነው። በክህደት ውስጥ ያሉትን ማለት፣ በባዕድ አምልኮ ውስጥ የተጨነቁትን ማለት፣ ጭቃ ይዟቸው መውጣት ያልቻሉት። ከላይ የሚዋኘው አሳማ እሱን መሰብሰብ ቀላል፣ ወደ ጥልቁ ጣለው። በእውነት ወደ ጥልቁ ለማገልገል እግዚአብሔር በቸርነቱ ይርዳል። እኔ ሳስበው አሁን አንድ ቀን በጥልቁ አገልግለን አናውቅም። ትክክለኛ አገልግሎት የሚባለው ሂዱና አስተምሩ ነው፣ ኑና ተማሩ በሉ አይደል። ዘወትር ማክሰኞ ማህበረ ጽዮን ኑና እንዲህ ያለ ጉባኤ አለ፣ እሱ ኑና ተማሩ። ይሄ ማለት ከላይ የሚንሳፈፉትን አሶች መሰብሰብ ነው። ወደ ጥልቁ መጣል የሚባለው የቤተክርስቲያን ትክክለኛ ተልእኮዋ ፈጽሞ በክህደት ውስጥ፣ በጨለማ ውስጥ፣ በተስፋ መቁረጥ ውስጥ ያለውን ሰው ከዛ ማውጣት ሲቻል፣ ይህን ለማድረግ እግዚአብሔር በቸርነቱ ይርዳል። ወደ ጥልቁ ጣለው፣ ለማጥመድ ጣሉ አለው። ስምዖንም መልሶ ምን አለ? ሌሊቱን ሁሉ ስንደክም አድረን ምንም አልያዝንም ነበር። ሌሊቱን ሙሉ ምን ስንል ያደር?
ግን አንድም ዓሣ አልያዝንም። እውነት እኮ ነው። ጥልቅ ውስጥ ያሉትን ኃጢአት ውስጥ ያሉትን ሰዎች አጥምዶ ለመያዝ የማን እርዳታ ያስፈልጋል? ሌሊቱን ሙሉ ስለደከምክ አይደለም፣ እውቀት ስላለ፣ ብዙ ስለምታቅ፣ ብዙ ጥሩ ተናጋሪ ስለሆንክ፣ ጥሩ ዘማሪ ስለሆንክ፣ ጸጋው ስላለ ሰው መመለስ፣ ሰው ወደ እግዚአብሔር ማምጣት አይቻልም። በማን እርዳታ ብቻ ነው? ሌሊቱ ሙሉ ደክመናል አለ። ሌሊትና ቀን ብዙ አገልግሎት ሊገለገል ይችላል። እግዚአብሔር እጁን ካልጨመረበት ግን ምንም ማድረግ አይችልም። እግዚአብሔር ሰራተኛ ከተማን ካልጠበቀ ጠባቂዎች በከንቱ ይደክማሉ። ቤትን ካልሰራ ሰራተኞች በከንቱ ይደክማሉ። አገልግሎት ውጤት የሚያመጣው ሰዎችን ወደ አምልኮተ እግዚአብሔር ወደ ንስሐ የሚመልሰው እኛ ሌሊትና ቀን ስለደከምን ሳይሆን ራሱ እግዚአብሔር እጁን ሲያስገባበት። ጴጥሮስ ይህንን ያለው፣ አቤቱ ሌሊቱን ሁሉ ስንደክም አድረን ምንም አልያዝንም፣ ነገር ግን በቃልህ መረቦቹን እጥላለሁ አለ። በምንህ? በቃልህ። ስለዚህ መረቡ ስለተጣለ ሳይሆን በማን ቃል ሲጣል ነው የሚሰራው? በእግዚአብሔር ቃል ሲጣል። ሰዎችም በሌላ ፍልስፍና፣ በሌላ ወሬ፣ በሌላ ብልጠት ወደ እግዚአብሔር መመለስ አይቻልም። በምኑ ብቻ ነው? በቃሉ ነው፣ በወንጌሉ ብቻ ነው። ወንጌሉን ብቻ በማስተማር፣ ቃል እግዚአብሔርን ብቻ በማስተማር ማጥመድ ነፍሳትን ማዳን ይቻላል። በሌላ መጣል ወዮል ምናምን በማለት በሌላ አይነት ስልት ሰዎችን ወደ መረቡ፣ አሶችን ወደ መረቡ ማምጣት አይቻልም። ስለዚህ ጴጥሮስ ስለ ቃል መረቡን ጥላለሁ አለ። ይህን ባደረጉ ጊዜ እጅግ ብዙ አሳ ያዙ ይላል። እንደ ቃሉ ከሰራ የቤተክርስቲያን አገልግሎት ቃሉን መሳሪያ ማድረግ የቻለ እንደሆነ፣ ወንጌሉን መስበክ በትክክል ማድረስ ወደ ሰዎች ጆሮ ወደ ሰዎች ሕሊና ማድረስ የቻለ እንደሆነ ቃሉ ነፍሳትን ካሉበት ከጥልቅ ውስጥ ያወጣል። እግዚአብሔር በቸርነቱ ያውጣል። አዎ ተስፋ ቆርጠው ያሉትን ሰዎች ቃሉ ያወጣቸዋል። እኛ አይደለም የምናወጣቸው፣ ተናጋሪዎቹ አይደለም የምናወጣቸው፣ አሳ አጥማጆቹ አይደለም። እኛማ ሌሊቱን ሙሉ ስንደክም አድረን አንድም አሳ አልያዝንም። ቃሉ ብቻ ሲጨመርበት ግን ከጥልቁ ውስጥ ፈልፍሎ አሶችን ያወጣቸዋል።
መጽሐፈ ምሳሌ ምዕራፍ 30 ቁጥር 12 ላይ ለራሱ ንጹሕ የሚሆነ የሚመስለው ከርኩሰቱ ያልጠራ ትውልድ አለ ይላል። ይገርማል። ለራሱ ንጹሕ የሆነ የሚመስለው ከርኩሰቱ ያልጠራ ትውልድ። ምናልባት ብዙዎቻችን እንደዚህ እንዳንሆን እፈራለሁ። ንጹሕ የሆን ይመስለናል። እውነተኛ ክርስቲያኖች የሆን ይመስለናል። ግን ገና ከርኩሰታችን አልጠራንም። በዲያብሎስ ጽኑ ማሰሪያዎች እንደታሰርን ነን። ልክ ነው እናስቀድሳለን፣ ልክ ነው እንሰጣለን፣ ልክ ነው እንታዘዛለን። ግን ስንወጣ ፍቅረ ዓለም ልቡናችን ያነደዋል። ልቡናችን በጥብቅ በፍቅረ ዓለም ታስራለች፣ በፍቅረ ነዋይ ታስራለች፣ በግብዝነት በፈሪሳዊነት ታስራለች። ማና ያሰራት? ዲያብሎስ፣ ተንኮለኛው ዲያብሎስ፣ ተዋጊው ዲያብሎስ፣ ብልጡ ዲያብሎስ ለአእምሯችን ረቂቅ ዘዴን እያቀረበ ነፍሳችን በጥብቅ አሰራት። የሆሳዕና አህዮችን የፈታ ጌታ የእኛን ነፍስ ከሱ እስራት ይፍታልን። ያስፈልጉታል በሉ አለ ጌታ። ካህናትን የላከልን ለዛ ነው። አሁን ካህናት ስራቸው ነው። ነፍሳችን ለጌታ ያስፈልጉታል እያሉ ይፈልጋቸዋል። ጌታቸው የፈጠራቸው በነፍስ በስጋ የፈጠረ ብቻ አይደለም፣ የሚመግብ የሚጠብቅ፣ የሚመግብ የሚጠብቅ ብቻ አይደለም፣ ራሱን በመስቀል ላይ መስዋዕት አድርጎ ለነፍሳችን ቤዛ የሆነ ጌታ ይፈልጋታል ነፍሳችን። ካህናትን ይህን በሉ ነው ያላቸው ሐዋርያት። ለጌታ ያስፈልጉታል። ዲያብሎስን አስለቅቁት፣ የዲያብሎስን ማሰሪያ ፍቱ፣ የግብዝነትን ማሰሪያ ከምዕመናን ልቡና ፍቱ፣ የፍቅረ ነዋይን ልቡና ፍቱ፣ የፈሪሳዊነትን እስራት ፍቱ። ዲያብሎስ ወዴት ቢላችሁ ለጌታ ያስፈልጉታል በሉ። ጌታቸው ይፈልጋቸዋል። የተሰቀለላቸው ይፈልጋላቸዋል። የሞተላቸው ይፈልግላቸዋል። ራሱን የተመታላቸው ይፈልጋቸዋል። የተተፋበት ለነሱ ሲል ጌታ ይፈልጋቸዋል በሉ አለ ጌታ። ክርስቲያኖች ዛሬ እኛ ሁላችን እንፈልጋለን። ጌታ ይፈልገናል። በነገዋ ዕለት በእውነት ከልብ በእምነት ከሆን የክርስቲያኖች በዓላት በነገራችን ላይ ማስታወሻ መታሰቢያ አይደሉም፣ አማናዊ ናቸው። አማናዊ ማለት ምን ማለት ነው? ልክ ያን ጊዜ አህያዋ እንደታሰረች ነገ በልቡ የሚያምን
ገና ድድ ብቻ ያለው ወተት ዝም ብሎ ለስላሳ ለስላሳ ነው። ጀማሪ ክርስቲያን የሚወደው ቀለል ቀለል ያለ ስብከት ማለት ነው። እግዚአብሔር ያበላል፣ እግዚአብሔር ያጠጣል ብቻ ነው። ለእግዚአብሔር እንሙት ሲባል ግን አይ አታስጨንቁን፣ ዓለሙ እያስጨነቀን ደግሞ እናንተ ጭንቀት አትጨምሩብን ነው የሚለው። ደግሞ ተመልከቱ። ስለዚህ መከራን ውደዱት። እስኪ አጥንት እንቆርጥ እንግዲህ እስከ መቼ ለጋውን እንኖራለን? ሁሉን እስከ ሁሉ ይቅለልልን። መከራ ተመልከቱ። ከበድ ያለ መከራ ስንቀበል የዘላለም ዕዳ ይቀልልናል። የእግዚአብሔርን ሕግ ግን ስንቀንስ ሕይወታችን ይቀነሳል።
እኛ ወደ እግዚአብሔር ሕግ እንምጣ እንጂ ሕጉን ወደ እኛ ማውረድ የለብንም። ስርዓቱ ይሻሻል ስንል፣ ቅዳሴው ይጠር ስንል፣ ሁሉ ይቅለልልን ስንል ተጃጃል ጠንከር ጠንከር ያለ አሁን እኮ ተመልከቱ፣ ከበድ ያለ ስብከት ሲመጣ እንቅልፍ ይዞ ጭልጥ ነው የሚለው። በእውነቱ ከበድ ያለ እግዚአብሔር አምስት እንጀራ አበርክቶ አበላ ሲባል እስኪ ጥርስ አውጡ።
በኩል ልጅነት የሚገኝ ከሆነ፣ በጥምቀት በኩል ልጅነት የሚገኝ ከሆነ አባታችን የሚሆነው ጥምቀት ነው አይደል? የወለደህ ነው አባት የሚሆነው። ወይም በሚታይ ውሃ፣ ቁሳዊ በሆነ ውሃ የምትወለድ ከሆነ አባት ሊሆን የሚችለው ውሃ ነው። ስለዚህ አባቴ የምትለው ውሃውን ይሆናል ማለት ነው። ውሃውን ነው የሚሆነው። ይህ ደግሞ ፈጽሞ ስህተት ነው። እኛ አባታችን እግዚአብሔር ነው የምንለው እግዚአብሔር ስለወለደን ነው። ከስጋ የተወለደ ምንድን ነው? ስጋ ነው አለን። ከመንፈስ የተወለደ መንፈስ ነው። ምሪትን ነው የሚያሳየው፣ ምንጭን ነው የሚያሳየው። ስለዚህ አሁን አባታችን ማን ነው ከተባለ የወለደን ነው። የወለደን ማን ነው? መንፈስ ቅዱስ ነው። ስለዚህ አባታችን ብለን የምንጠራው ማን ነው? እግዚአብሔርን ነው። አይ በጥምቀት በኩል ነው የምንወለደው ከተባለ የወለደ ጥምቀት ነውና አባት ሊሆን የሚገባው እግዚአብሔር ሳይሆን ጥምቀት ነው። ወይም የወለደ ውሃ ነውና አባት ሊሆን የሚገባው እግዚአብሔር ሳይሆን ውሃ ነው። ታዲያ በድፍረት በጥምቀት በውሃ ተወልደናል እያላችሁ በድፍረት አባቴ ውሃ ነው ማለት ትችላላችሁ? አትችሉ። እሱ ከወለደ፣ ውሃው ከወለደ ውሃው ነው አባት ሊሆን የሚገባው፣ ግን አይደለም። አንተም ውስጥ ያውቋል። ስለዚህ ውሃውን አባቴ ልትሉት ማትችሉት ከሆነ የወለዳችሁ ሌላ ነው ማለት ነው። አያችሁ፣ እኛውም በድፍረት እግዚአብሔር ነው አባታችን፣ መንፈስ ቅዱስ ነው የወለደኝ ይላሉ። ስለዚህ አባቴ ብዬ የምጠራው ማን ነው? እግዚአብሔርን ነው። ለምን? ከእርሱ ነው የተወለድኩት። ሌላ የወለደኝ አካል የለም መንፈሳዊ ዓለም ላይ። ለምን? አንድ አባት ነው ያለው። ስለዚህ ከውሃ ስላልተወለድኩ ውሃን አባቴ ብዬ አልጠራውም። ከእግዚአብሔር ግን ስለተወለድኩ እግዚአብሔርን አባቴ ብዬ እጠራዋለሁ ማለት ነው። ስለዚህ በእምነት በኩል በክርስቶስ ኢየሱስ ሁላችሁም የእግዚአብሔር ልጆች ናችሁ ነው የሐዋርያቶቹ ትምህርት።
እሺ፣ እንደሰማችሁት ነው። ይሄንን ወንድም እንግዲህ ከውሃ መጠመቅ ወይም ደግሞ ከውሃ መወለድ የሚል የራሱን ትምህርት ነው በነገራችን ላይ ያመጣው፣ የራሱ ትምህርት ነው ይሄ እንጂ መጽሐፍ ቅዱስ እንደዚህ አይልም። መጽሐፍ ቅዱስም እንደዚህ አይደለም ትርጉሙ። ራሱ ለተናገረው ንግግር መልሱ እኮ እዚሁ ነው ያለው። ለምሳሌ ከስጋ የተወለደ ስጋ ነው አለ አይደል መጽሐፍ። የሚገርማችሁ እሱ እያየ ያለው በስጋ ዓይን ነው። ከውሃና ከመንፈስ ዳግም የተወለደ የእግዚአብሔር ልጅ እንደሚሆን መጽሐፍ ቅዱስ ይናገራል። ለኒቆዲሞስ ጌታችን መድኃኒታችን ኢየሱስ ክርስቶስ ባስተማረበት ትምህርቱ ላይ ዳግም ካልተወለድክ የእግዚአብሔር ልጅ አትባልም ብሎታል። ስለዚህ ዳግም ልትወለድ የሚገባ ከምን እንደሆነ ነግሮታል ለኒቆዲሞስ፣ ከውሃና ከመንፈስ። አሁን እሺ ከውሃና ከመንፈስ ብሎ የተናገረው ጌታ ነው። እሺ ጥምቀትን ወደ ጥንቱ ነገር ተመልሰን እንመልከት። ለምሳሌ ጥምቀት በብሉይ ኪዳን ግዝረት እንደ ጥምቀቱ ነው ያገለግል ነበረ። ግዝረት በጥምቀት ተተክቷል። ለምሳሌ የአብርሃም ልጆች የተባሉ የተገዘሩ የሚባሉት የግዝረት ልጆች ነው ወይስ የአብርሃም ልጆች ነው የሚላቸው መጽሐፍ? አሁን እኮ ጤነኛም አመለካከት አይደለም፣ እንደው እንዳመለካከት እንደ logic እንኳን ብንወስደው ማለት ነው አይደለም ለመንፈሳዊ። ስለዚህ አሁን እያለ ያለው ምንድነው? አባትህ ከውሃ ከተወለድክ አባትህ ውሃ ነው እያለ ነው ያለው። አንዳንድ ጊዜ በመንፈሳዊ ነገር ካላየ ነው እሱ በተረዳው፣ እሱ ባወቀው፣ እሱ በያዘው ስሌት ትክክል ነው። እሱ ለምን መሰላችሁ? ትክክል የሆነበት ምክንያት የሚያየው በስጋ ዓይኑ ነው። ስለዚህ በስጋ ዓይኑ ስለሚያየው የእግዚአብሔርን የመንፈስ ቅዱስ አሰራር ስላልተረዳ እሱ ይሄ እይታው ለእሱ አሁን ልክ ነው እንጂ መጽሐፍ ቅዱስ ማንኛውም አባት ስለ ጥምቀት ስለ ውሃ መወለድ የተተረጎመበትን የመጽሐፍ ቅዱስ ክፍልም ሆነ የሌሎች የአባቶቻችንም ትምህርት ዳግም ስለመወለድ እንደዚህ አይደለም የሚያወራው። እና ከውሃና ከመንፈስ መወለድ ጌታ ያስተማረው ትምህርት ነው። ጌታ ያስተማረው እንደተናገረው ግን ቅድም እንዳያችሁት ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው ብሎ የመንፈስን አሰራር ጌታ ለኒቆዲሞስ አስተምሮታል። ግን ልትወለዱ ዳግም ይገባችኋል ያለው ከምንድን ነው? ከውሃና ከመንፈስ።
ማርቆስ 16:16 ምንድን ነው የሚለው? ያመነ የተጠመቀ ይድናል። ስለዚህ አመንክ፣ የምትጠመቀው በምንድን ነው? ያመነ የተጠመቀ ይድናል። ስለዚህ ያመነ የተጠመቀ ድኗል፣ ዳግም ተወልዷል። ከአብራከ መንፈስ ቅዱስ ከማኅፀነ ዮርዳኖስ ዳግም ተወልደናል እኛ። ስለዚህ የወንድሞቻችን አስተምህሮት ገዳይ ነው የምንለው ከዚህ የተነሳ ነው። የስጋ እይታ ነው ይሄ፣ የሂሳብ ስሌት ነው ይሄ እንጂ ለመንፈሳዊ ስሌት የሚሰራ አይደለም። እና ወንድሜ እውነት እልሃለሁ ዳግም ልትወለድ ይገባሃል። ዳግም ልትወለድ ይገባሃል። ከቤተ ክርስቲያን ትምህርት ዳግም መወለድ። አያችሁ፣ ስለ ጥምቀት መጽሐፍ ቅዱስ በሰፊው ነው የሚያብራራው። ከውሃ ስለመጠመቅ በደንብ ነው የሚያብራራው። የዮሐንስ ጥምቀት የንስሐ ጥምቀት መሆኑን በደንብ ያብራራል። ደግሞ ከኔ የበረታው ይመጣል፣ አያችሁ፣ በእሳት በመንፈስ ያጠምቃችኋል ተብሏል። ስለዚህ ደቀ መዛሙርቱ ያስተምሩትና አባቶቻችንም ደግሞ ያጠምቁ የነበረው እንዴት እንደሆነ የቤተክርስቲያን ትምህርት ወጥ ነው በዘመናት መካከል። ከዚህ ጋር ተያይዞ ጌታችን መድኃኒታችን ኢየሱስ ክርስቶስ ሐዋርያቱን ወደ ዓለም ሲልካቸው ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ስበኩ። አያችሁ። ስለዚህ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርቴ አድርጓቸው። ስለዚህ በምንድን ነው አጥምቋቸው ያለው? ጃንደረባውንስ ብናነሳ የተጠመቀው በምንድን ነው? የአዲስ ኪዳንን ወደ ኢትዮጵያ ይዞ የመጣውን ጃንደረባ ወይም ደግሞ ኢትዮጵያዊ ባኮስ በምንድን ነው የተጠመቀው? ፊልጶስ ነው ያጠመቀው አይደል? የተጠመቀው በምንድን ነው? በውሃ ነው። ስለዚህ በውሃ የተጠመቀው ውሃ ነው አባቴ ማለቱ እንደው በጣም ይሄ እኮ አንድ ሕፃን ራሱ ሊመልሰው።